ከ70 ሀገራት በላይ የተሳተፉበት የዚህ የቁርአን ሂፍዝ ውድድር ኢትዮጵያን በመወከል ዘጠነኛ በመውጣት የማዕረግ ተሸላሚ የሆነው ወጣት ኢብራሂም ላስመዘገበው ውጤት የአባቱ ሚና ከፍተኛ እንደነበርም ተመላክቷል። ከዚህም ጋር በተያያዘ ከጄሉ ቲቪ ጋር ቆይታ ያደረጉት የኢብራሂም አባት ሼህ ኸይረዲን ልጃቸው ባመጣው ውጤት መደሰታቸውንና ወላጆች ልጆቻቸውን ትምህርት ላይ ብቻ እንዲማሩ ከማድረግ ይልቅ ቁርአንንም እንዲያሐፍዙ ያድርጉ ሲሉ ጥሪያቸውንም አስተላልፈዋል።
ከዓለም አሉ ከሚባሉ በጣም በቁርአን በአቀራርም ሆነ በተጅዊድም ሆነ በሂፍዝ አንደኛ ከሆኑት እንደ ግብጽ ባሉበት፣ እንደነ ኢንዶኔሽያ፣ እንደነ ሳውዲ አረቢያ፣ የዓለም ሕዝብ ባለበት የኔ ልጅ እዛ ተሳትፎ ማለት ነው። ደግሞ ሲቀራ ተረጋግቶ በራሱ ተማምኖ በአማረ ድምፅም ተጅዊዱን ጠብቆ በመቅራቱ ያኔ ራሱ ከባድ ደስታ የተሰማኝ። አሁን ደግሞ እንደገና ከ10 ተሸላሚዎች ደግሞ ሆኖ ተሸልሞ ሲመጣ ደግሞ ወላሂ ደስታው ይሄ ነው ብዬ ያው መግለጽ ራሱ ይከብደኛል። አባት እናት ያው ልጆች ጸጋ ናቸው፣ አደራ ናቸው። ከልጅነት ጀምሮ ያው ልጆቹን ፍላጎታቸው ብቻ ማሟላት፣ ማልበስ ወይ ዘመናዊ ትምህርት ብቻ ማስተማር ሳይሆን ቁርአን እንዲያፊዙ፣ በዲን ታንጾ እንዲያድጉ፣ አላህን እንዲፈሩ፣ ሸሪያን እንዲያውቁ፣ ለኡመቱ አስተማሪ እንዲሆኑ አባት እናት ከታች ኮትኩቶ ማሳደግ አለባቸው።
በመጨረሻም ከጄሉ ቲቪ ጋር ቆይታ ያደረገው ሐፊዘል ቁርአን ኢብራሂም ኸይረዲን ሀገርን መወከል ራሱን የቻለ ከፍተኛ ስሜት እንዳለው በመግለጽ ወላጆች ልጆቻቸውን ከዓለማዊ ትምህርት ባሻገር ቁርአን ላይ ትኩረት እንዲያደርጉና ልጆቻቸውን እንዲከታተሉ ሲል መልእክቱንም አስተላልፏል።
አልሐምዱሊላህ፣ በጣም ደስ ይላል። ሐቂቀተን ሀገር ወክሎ መሄድ ራሱን የቻለ ነው፣ ለየት ያለ እንትን ነው፣ ጣዕም ነው ያለውና በተለይ እዛ ሲካሄድ ነው የሚሰማው። እዛ ሁሉም ሀገሩን ወክሎ ሲጠራ ልክ እገሌ ሀገር ሲባል ነው የሚሰማው ይበልጥ እና እሱ ነገር በጣም ደስ ይላል። አላህ ሱብሓነሁ ወተዓላ ወፍቆን ለዚህ ስላበቃን አመሰግነዋለሁ። እዛ ያለው እኹዋ ከተለያየ ሀገር ነው የምንገናኘው። በአንድ class ራሱ ከተለያየ ሀገር ነበር እንትን ያለው። አሁን ከኔ ጋር የነበሩት ሌላ ሀገሮች ናቸው። አሜሪካና ታይላንድ የነበሩት ናቸው ከኔ ጋር የነበሩትና እዛ ቆይታው በጣም ደስ ይላል። ከነሱ ጋር ስንሆን የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ አመለካከት ያላቸው ሰዎችን ስናገኝ መለዋወጥ፣ የተለያዩ ነገሮችን እንትን ማለት፣ የምናውቀውን የማናውቀውን እንትን ማለት የመተዋወቅና አዲስ ግንኙነትን የመፍጠር ነገር፣ ከምንም በላይ ደግሞ በቁርአን ላይ ያለን ነገር ለማሻሻል ብዙ ነገር ይፈይዳል ብዬ አስባለሁ። አዎ፣ ከምንም በላይ ያው በአላህ መታገዝ ነው። ሰው በራሱ ምንም ቢለፋ አላህ ካላገዘው ምንም ሊያመጣ አይችልምና ሁለተኛ ደግሞ በጣም ጥረት ይፈልጋል፣ ጁህድ ይፈልጋል፣ ሰብር ይፈልጋል። ቁርአን አንዴ ብቻ ቀርተነው እንትን አይልም፣ አያዘልንም። ሁሌ ማስካተልና የፈለገ ስሜታችን ቢያስቸግረን፣ በዙሪያችን ያሉ ፈታኝ የሆኑ ነገራቶች ቢኖሩም እንኳን አሸንፈን ሁሌ መያዝ ይኖርብናል። እሱም ደግሞ መተግበር ይኖርብናል እና ይህንን በቋሚነት በቃ መሻይኾቻችንና ወላጆቻችን የሚመክሩን ነገር ሰምተን ወደ ተግባር በመለወጥ ከዚህ በላይ ይደረሳልና። ይሄ።